ጸጋ ተልከሰከሰች፣ ካደች፣ ጎረቤቴ ንውጡ ንውጡ፣ ይኸውና ቀለበቴ ይኸውና። አረ ወይኔ፣ አረ ወይኔ፣ አረ ወይኔ! ቲክቶክ ምገባለሁ ጸጋ ተልከሰከሰች ነው። ፌስቡክ ምገባለሁ ጸጋ ተልከሰከሰች ነው። ዩቲዩብ ምገባለሁ ጸጋ ተልከሰከሰች ነው። ተልከሰከሰች፣ ተልከሰከሰች። ጸጋ ሳልተልከሰከሰም እንዲህ ወይስ እኛ ሴቶች በቃ የሆነ ነገር አይተን ስለማናወጣ ሁሉንም ነገር ሆዳችን ውስጥ ድብቅ ቅብር አድርገን ስለምንኖር ነው አይደለ? የሴቷ ትንሽ ነገር ሁላ የሚጋነነው። ሆ እኔ የምለው ዶክተር አብይም አላቃችሁም፣ ኢትዮጵያ መሆናችሁን እማቀው ነገር የለም። በፓስፖርት እንደሄዳችሁ ራሱ ሰላም ብያለሁ። ቆይ እንዴት ናችሁ? ደህና ናችሁ አይደለ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በፓስፖርት መሄዳችሁ እርግጠኛ አይደለሁኝም። እንዴትና በምን እንደሄዳችሁ ምን እንደምትሰራው ማቀው ታሪክ የለም ማለት ነው። ሳውዲዎች እኛን ማለት ነው። ከዛ በኋላ እንደዛ ብሎ ሲናገር ደግሞ የእሱን ንግግር ወስዳችሁ ቅንጭብ አድርጋችሁ ከበንጋሊ ካገባች ሴት ኢትዮጵያ ሆና ባንጋሊን ያገባች ሴት፣ ፓኪስታንን ያገባች ሴት፣ ህንድን ያገባች ሴት፣ የሆነ ነጭን ያገባች ሴት እያጣመራችሁ ጸጋ ተልከሰከሰች ካዳች ትላላችሁ። ዶክተር አብይም አላቃችሁም ያለን በእናንተ ምክንያት ነው ትሉናላችሁ። ቆይ ፍቅር ሀገርን ይመርጣል እንዴ? መብቷ አይደለም እንዴ? ወንዶች አይ ስትቀኑ እኮ መላ የላችሁም። አሁን እኔ ራሱ ላመልጣችሁ ነው፣ ላመልጣችሁ ነው። እውነት ለመናገር ማለት ነው። የምር ቲክቶክ ስገባ ጸጋ ተልከሰከሰች አብይ ከተናገረው ንግግር እንዲሁም ደግሞ ጸጋ ስትልከሰከስ ከነበረው ሁኔታ voice ወስደው የኢትዮጵያ ሴት ባንጋሊን ካገባች የእሷን ፎቶ ወይም የልጃቸውን ፎቶ እያደረጉ ቲክቶክ ላይ ይለቁታል ማለት ነው። እውነት ለመናገር ፍቅር ሀገርን አይመርጥም። ሁለቱ ሃይማኖታቸው አንድ አይነት ከሆነ፣ የሁለቱ ፍላጎት ፍቅርን ከሆነ፣ ከተዋደዱ ከተፋቀሩ ብታገባ ምን ችግር አለው? ስንት ወንዶቻችን ናቸው የነጭ ሴት አግብተው የሚኖሩት እንዴ? ሴቱም እንደዛ እንዴ! ምን ሆናችኋል? አሁን ለነገሩ አሁን ጊዜው ከፍቷል። የአማራ ልጅ ነሽ፣ የአማራ ልጅ ነህ፣ የኦሮሞ ልጅ ነህ፣ የኦሮሞ ልጅ ነሽ፣ የትግሬ ልጅ ነሽ፣ የትግሬ ልጅ ነህ፣ የጉራጌ ልጅ ነሽ፣ የስልጤ ልጅ ነሽ ምናምን እየተባባል የራሳችን ኢትዮጵያ ውስጥ ያለ ዜጋን ራሱ በኢትዮጵያዊነቱ አምነን መቀበል አልቻልንም። በአሁን ሰዓት በምንድን የተወለደው ዘሩ ማን ነው? አማራ ነው፣ ኦሮሞ ነው፣ ትግሬ ነው፣ ስልጤ ነው፣ ጉራጌ ነው፣ ወላይታ ነው እያለን በቃ በእንትን ማለት በኢትዮጵያዊነቱ ሳናምን በብሔሩ እያመን ነው። እስከዚህ ደረጃ ነው የደረስነው። እና እኔ ታግባ ነው፣ ታግባ ታግባ በቃ ጸጋ ተልከሰከሰች የሚለው መልከስከሷን አልደግፍም፣ ግን ፍቅር ከያዛት ማንንም ታግባ በቃ ማንንም። እንደ የአበሻ ወንድ ምን ብር እንጂ ምን ያውቃል? እኔ እንደ ቅጥቅጥ አድርጎ ይግደለኝ እንጂ የአበሻ ወንድ ወዳለሁኝ። የአበሻ ወንድ ቢያገባኝ ደስ ይለኛል። ግን ፍቅር አሰጣት አታውቁበትም። እስኪ እንመልከታቸው እነዚህ ወንድምና እህታችን እየተከራከሩ። እስኪ እህቴ በቂ የሆነ መልስ ሰጥታለች። ስሙት።
ቆይ አንቺ ከሀበሻ ወንድ ምን አጣሽ? በአንቺ ምክንያት ነው።
ከሀበሻ ወንድ ምን ያላጣ ነው አለ? ምን አላችሁ? ጅስታ ፍቅር የላችሁ፣ መያዝ መያያዝ አታውቁበት፣ መንከባከብ አታውቁበት። ከእጃችሁ ሲያመልጥ ግን ያዙኝ ልቀቁኝ እሪ። አረ የምባንጋኒ የፈለጋችሁ ታግብታችሁ ሂዱ፣ ብቻ እናንተ ይዟችሁ ሂድ። ምን ነክቶ ነው? ከዶክተር አብይ ጭምር ተደምራችሁ ምን አጣችሁ? ከኛ ከሀበሻ ወንዶች ያላጣነው ነገር የለም። ሁለመናችሁ ልባችሁ የለ፣ ቀልባችሁ የለ፣ እናንተ የላችሁ። ምን ይደረግ? ገና የባሰው ያምጣ። አትቅኑ። ሴቶቻችሁን በደንብ ያዙ፣ ተንከባከቡ፣ ያዙን እንደ እንቁላል እንደዚህ ሽሹ በሉን እንዳንፈርጥባችሁ። የሀበሻ ሴት ምን አጥታችሁ ነው እናንተ ራሱ ሌላ ሌላ ጋር የምትሄዱት? ኧረ ሰው እንዳይሰማችሁ። ወይኔ ቅናት ሀበሾች ሴቶች የሄዱ እንዳሰሙ።
እውነት ለመናገር ማለት ነው፣ አንወሻሽ አንወሻሽ። የሀበሻ ወንዶች ድሮ በአባቴ ዘመን በታላላቅ ወንድሞች ዘመን ነው ፍቅር መስጠት ያቆማችሁት አይደል እንዴ? ብር ነው ብር ብር ብር። ሪያድም ያላችሁ ሳውዲ አረብም ያላችሁ ብር ነው ብር ነው ብር ነው አይደለ እንዴ? ሆ በቃ ድሮ ድሮ በዘጠናዎቹ ቀረ ፍቅር። እኛ ታሪኩን ነው የምናውቀው። ታሪኩን ድሮ እኮ እንደዚህ ነበረ፣ እንደዚህ የከሌና የከሌ እኮ እንዲህ ነበሩ ነው የምናውቀው። በእኛ ዘመን ባንጋሊ ነው ፍቅር የሚሰጠው፣ በክስታኔ ነው ፍቅር የሚሰጠው አሉ። ይሆን እኔ ሊየው መሰለኝ ችግሩ ደስ አይሉኝም እንጂ አየው ነበረ። እና በክስታኔ ህንዲ ያገባች ወይም ከኢትዮጵያ ወጣ ብላ ያገባች ሴት ወንዶቻቸው ፍቅር ይሰጣሉ እያለች ነው። ወንዶቻቸው ፍቅር ይሰጣሉ፣ ይንከባከባሉ፣ ፍቅር የሚባል ነገር ያውቃሉ እያለች ነው። የኛዎቹ ደግሞ ብር ነው። ሚስታቸውን ወደ ውጭ ልከው ብር ነው። እዚህም ተገናኙ ብር ነው። ብር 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 ብር። እስኪ በቃ ከተጋባችሁ ማለት ነው አንድ 6 ወር ከሱ ጋር ዝም ብላችሁ ቁጭ በሉስ። በቃ እንዲህ ያሳብደዋል፣ ያሳብደዋል፣ ያሳብደዋል። ሽር ነው የሚለው እንዴ። ምክንያቱም ሪያል በቃ እሱ ማለት ሀሳቡ የነበረው ሪያል ነው፣ ሪያል ሪያል። እና ተመለሱ። እኛ ራሱ እንወዳችኋለን። ከእናንተ ውጪ እኔ አሁን እኔ እንደው ብሞት ራሱ እነሱን አላገባም። ግን በቃ እያታለሉኝ ነው፣ እያታለሉኝ እያታለሉኝ ይገኛሉ። ማለት በክስታኔ ምናምን ያገቡ ሴቶች ጥሩ ናቸው ምናምን እያሉ ስለ ጥሩነታቸው ሲወራ በቃ የሆነ ደስ ይለካል አለ አይደለ? በቃ ወይኔ ባያት ብለህ ትመኛለህ ማለት ነው። አልተመኘሁም፣ ግን እውነት ለመናገር ፍቅር ይሰጣሉ ተብሎ ብዙ ጊዜ ይመሰከርላቸዋል ከኢትዮጵያ ወጣ ያሉ ወንዶች ማለት ነው። እኛ ሀገር ግን እኛ ሀገር ለየት ያለ ነገር ስታሳየው ከየት ነው ያመጣሽ? ምንድን ነው ያመጣሽ? ማና ያሳየሽ? ማና ያስለመደሽ ይላል። ስታቆለማምጩ በቃ እንዴ ዛሬ ምን ተገኝቶ ነው የምታቆላምጭኝ ይላል። የሆነ ነገር እንትን ስትይለት ማና ያስለመደሽ ይላል። በቃ ይሄ ነው ይሄ ነው። ታው ተመለሱ። ካልሆነ ያው ጥርግ ብለን ነው የምናገባው። እኛ እንደው በቃ እንችልበታለን፣ መኖር እንችልበታለን። እንደውም የሀበሻ ወንድ እንትን የሌላ ሀገርን ሴት ሲያገባ ይደብረዋል። በዓል ሲመጣ በቃ ፍጥጥ ነው፣ እንደነ ዮኒ ማኛ ማለት ነው። ቲክቶክ ላይ ገብቶ እኝኞ ማለት ነው እንጂ በዓል ሲመጣ ፈታ ማለት የለም አለ አይደለ? ግን ኢትዮጵያ ሆና ሌላ ሀገር ዜጋ ብታገባ ቤቱ በእጇ ነው፣ ሞቅ ደመቅ ሸብረቅ ታደርገዋለች። ስለዚህ እንዳንቀርባችሁ ተጠንቀቁ ነው የምለው። ተጠንቀቁ። በቃ ቢጫ መስመር ላይ ነው ያለ ነው። ፍቅር ስጡን። እውነት ለመናገር አሁን ጠቅላይ ዶክተር አብይ አህመድ የተናገረው እንደዚህ ከሌላ ዜጋ በሚወልዱት ምናምን አይደለም። ማለት እኔ እንደተረዳሁት በኢትዮጵያ ስም መጥተው የካዱም አሉ፣ እንዲሁም ደግሞ ጠላት አለ ሲል ነው እንጂ ስለ በከስታኒ መውለድ ምናምን እየተናገረ አይደለም። እስር ቤት ስላለው ሕዝብ ነው የተናገረው። ግን የእሱን ንግግር ወስዶ ጸጋ ተልከሰከሰች፣ ካደች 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 እያሉ በቃ ሩይ በቃ ምን ልበላችሁ፣ አይ በሳቅ ነው የጨረሱኝ። ማለት በቃ ወንዶች ሲቀኑ ደስ ይለኛል። ታውቃላችሁ፣ ወንዶች ስትቀኑ ደስ ነው የምትሉት፣ ደስ በቃ ደስ